ግን ምንድን ነው ጥቅሙ? ጉዳቱስ ምንድን ነው? ይህን በጣም ልታገናዝቡት ይገባል። በእርግጠኝነት እጅግ በጣም ለአብዛኛው ሰው ጉዳቱ ነው የሚያመዝነው። ጉዳቱ ካመዘነ አንተ ላይ ምንድን ነው የሚሆነው? ይሄ ነገር ሐራም ነው የሚሆነው። ሐታ አስሉ ምን ቢሆንም ሐላል ቢሆንም እንኳን ማለት ነው እንዳጠቃቀም ሕክሙ ሊለያይ ይችላል። አስሉ ሐላል ቢሆንም እንኳን ማለት ነው። ስለዚህ ከዚህ ተነስተን ምን እንላለን? አንዳንድ ነገሮች ለአንዳንድ ሰዎች ሐላል ይሆኑና ሌሎች ሰዎች ሐራም ይሆናሉ። ወደ ሐራም የሚያዳርስ ነገር በሙሉ ምንድን ነው የሚሆነው? ሐራም ነው የሚሆነው። እያንዳንዱ ነገር ይጻፋል። አላህ ስብሓነሁ ወተዓላ ልትፈሩ ይገባችኋል። በጣም ከባድ ሱስ ነው የሚሆነው ደግሞ እንዲህ አይነቱ ነገር ጊዜ የሚያልፍ አይመስልም። እንዲህ አይነት ነገር ካልተጠቀምክ፣ ተጠቀምክ ካልተጠቀምክ ጊዜው መሄዱ አይቀርም እኮ፣ ለአንተ ብሎ አይቆምም። አንተን ፈርቶም አይሮጥም። ስለዚህ ልምድ አድርጉ እስኪ መልካም ነገርን መጠቀም። ይህንን ልምድ ካደረጋችሁ ይሄ ራሱ መልካም ነገር ራሱ ሱስ ይሆናል። የሰው ልጅ በተፈጥሮ ለማዳ ነው፣ ነገሮችን ይለምዳል። የምታየውን ነገር ትለምዳለህ። በተለይ በተለይ ይላሉ ዑለማ፣ አይን መጥፎ ነገርን የለመደ እንደሆነ ልብ መፍሰዱ የሚያሻማ ነገር የለበትም። ልብ የአይን ተከታይ ነው ይላሉ። ልብህ መጥፎ ነገር፣ አይንህ መጥፎ ነገር መመልከትን ያበዛ እንደሆነ ልብህ በእነዚህ መጥፎ ነገሮች እየተንጠለጠለ ነው የሚሄደው። ስለዚህ ከንቱ አታስቀሩት ይህንን ድካም፣ ከንቱ አታስቀሩት ይህንን ደርስ የመሳሰለ ነገር ማለት ነው። ብዙ ጊዜ ስንለው ቆይተናል እኮ፣ አንድ ሰው ዓመታት የለፋበትን የደከመበትን ነገር በአንዲት ሰዓት አመድ ያበለዋል። ለመገንባት ረዥም ጊዜ ነው የሚወስደው፣ ለማፍረስ ግን አጭር ጊዜ ይበቃዋል። ከዛ ልብ ከተበላሸ በኋላ መልሼ ልጠግነው ብለህ ብትል ሀይሃት በጣም የራቀ ነው የሚሆነው።
كلا بل ران على قلوبهم ما كانوا يكسبون.
ልብ ውስጥ የሚሰበሰበው እኮ የስራህ ውጤት ነው። ለምንድን ነው ብዙዎቻችን የዒባዳን ጣዕም የማናገኘው? ሶላት ላይ ትቆማለህ፣ እስኪያልቅ ትቸኩላለህ። የመገላገል አይነት አሰጋገድ የምንሰግደው ለምንድን ነው? የሌሎች ዒባዳዎችንም እንደዚሁ የኢማንን ጣዕም የማናገኘው ለምንድን ነው? ቀልብ ውስጥ ችግር ስላለ ነው። ጣዕሙማ ቢገኝ ኖሮ እኮ በአግባቡ በተሰገደ ነበር። በአግባቡ ቢሰገድ ኖሮ ደግሞ ከመጥፎ ነገር
إن الصلاة تنهى عن الفحشاء والمنكر.
እባካችሁ ምላሳችሁን መልካም ነገር አስለምዱት፣ አይናችሁንም እንደዚሁ፣ ሌላው አካላችሁንም እንደዚሁ። ከለመድከው በኋላ ነገሩ የገራና የቀለለ ይሆናል።